ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊ እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ከኢትዮጵያ ኑሮ ከባዱ ምንድን ነው? ጠቅልላችሁ ለመምጣት ለምታስቡ የአጭር ጊዜ ፕላን ሊሆን ይችላል፣ የረዥም ጊዜም ፕላን ሊሆን ይችላል። ነገር ግን ወደ ሀገር ቤት ጠቅልላችሁ ለመምጣት ለምታስቡ ኢትዮጵያ ውስጥ ከባዱ ምንድን ነው የሚሉትን አንዳንድ ጠቃሚ ምክሮችን ከተሞክሮ ተነስቼ ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ ጉዳዩ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት ጠቅልላችሁ ወደ ሀገር ቤት ለመምጣት ለምታስቡ የአጭር ጊዜ ፕላን ሊሆን ይችላል፣ የረዥም ጊዜም ፕላን ሊሆን ይችላል። በአጠቃላይ እንግዲህ ወደ ሀገር ቤት ጠቅልላችሁ ለመምጣት ስታስቡ ማወቅ የሚገባችሁ አንዳንድ ወሳኝ የሆኑ ነጥቦችን ከተሞክሮ ተነስቼ ወደ እናንተ የማደርሳችሁ ይሆናል። እንደዚሁም ደግሞ ከኢትዮጵያ ኑሮ ከባዱ ምንድን ነው ካየኋቸው ተነስቼ ነው እንግዲህ ወደ እናንተ መረጃውን የማደርሳችሁ። ውድ የቶም ቲዩብ ቤተሰቦች፣ እንደዚህ አይነት ርዕሶችን እንግዲህ ከዚህ በፊትም አለፍ አለፍ እያልኩኝ ወደ እናንተ ሳደርሳችሁ ነበረ። ዋናው ዓላማው እንግዲህ ሰዎች ኑሮን በመፍራት በተለይ በውጭ ሀገራት የሚኖሩ ኢትዮጵያውያን፣ በተለይ ደግሞ በአረብ ሀገራት፣ በዩናይትድ አረብ ኤምሬትስ ሊሆን ይችላል፣ በሳውዲም፣ በኩዌትም፣ በባህሬንም፣ በአጠቃላይ በአረብ ሀገራት የሚገኙ እህቶቻችን ወንድሞቻችንም ሊሆን ይችላል፣ የኢትዮጵያ ኑሮን በመፍራት በስደት ህይወታቸውን ዝም ብለው ያለ ፕላን ያለ እቅድ መግፋት የለባቸውም። ስለዚህ ሀገር ቤት ጠቅልለው እንዲገቡ ያለውን እውነታ ምን ይመስላል የሚለውን ነው በተከታታይ መረጃውን ወደ እናንተ የማደርሳችሁ። ሁልጊዜ እንደምለው እንግዲህ እኔም almost ለ9 ዓመት በውጭ በዩናይትድ አረብ ኤምሬት ቆይቻለሁ። በአሁኑ ሰዓት ጠቅልዬ ሀገር ቤት ገብቻለሁ። ስገባም ደግሞ ካየሁት ተነስቼ አንዳንድ ምክሮችን ደግሞ ወደ እናንተ ማድረስ ይገባኛል። ያለፍኩበት መንገድ ነው። እዚህ ምን ብታደርጉ ጥሩ ነው የመሳሰሉትን ነገሮች እንግዲህ የምታዘባቸውን ከስራ ጉዳይ ጋር የተያያዘ ሊሆን ይችላል፣ ከማህበራዊ ህይወት ጋር የተያያዘ ሊሆን ይችላል፣ እንደዚሁም ከስነ ልቦና ጋርም የተያያዘ ሊሆን ይችላል። በአጠቃላይ እንግዲህ ያየኋቸውን ነገሮች ወደ እናንተ ሁልጊዜም እንደዚህ የመጣው ማካፍላችሁ ይሆናል ማለት ነው። እንግዲህ ለዛሬ ከኢትዮጵያ ኑሮ ከባዱ ምንድን ነው የሚለውን ነው መረጃ እንደዚሁም ያየሁትን ከግል ተሞክሮ ተነስቼ ወደ እናንተ ለማደርሳችሁ። እንዳልኩት እንግዲህ የአጭር ጊዜ ፕላን ሊሆን ይችላል። የአጭር ጊዜ ማለት እንግዲህ ከ6 ወር እስከ አንድ ዓመት የአጭር ጊዜ ፕላን ብለን ልንይዘው እንችላለን። የረዥም ጊዜ ፕላን ደግሞ ከአንድ ዓመትና ከዛም በላይ ለሆነ ጊዜ ጠቅላችሁ ለመግባት ለምታስቡ ነው። ጠቅልሎ መግባት ለሚያስብ ስል እንደው ይህንን አጭርና ረጅም ብዬ ያስቀመጥኩት እንጂ ሁሉም ሰው ማለት ይቻላል ጠቅልሎ የመግባት ፕላን አለው። እንኳን አይደለም በተለይ በአረብ ሀገራት ይቅርና company ም በማንኛውም ሰዓት ከስራ ሊቀንስ የሚችልበት ሁኔታ፣ እንደዚሁም የሀገሪቷ የቪዛ ሁኔታ ከባድ በሆነበት ይቅርና በተደላደለ በአውሮፓም በአሜሪካም እንደዚሁም በትልቅ በካናዳም በመሳሰሉት ትልቅ ሀገራት ላይ የሚገኙ ትልቅ income ወይም ገቢ የሚያገኙ ኢትዮጵያውያንም ጭምር የመጨረሻ target ኣቸው ወይም ፕላናቸው ምንድን ነው ካላችሁ ሁሉም ማለት ይቻላል ወደ ሀገር ቤት መግባትና የራሳቸውን ቤት መስራት፣ እንደዚሁም ስራቸውን መስራትና የተረጋጋ ህይወት በሀገር ቤት መምራት የሁሉም ኢትዮጵያዊ እቅድና ፕላን ነው። ስለሆነም ጠቅልላችሁ ወደ ሀገር ቤት ከመምጣታችሁ በፊት እነዚህ ነገሮች ብታውቋቸው ይጠቅማችኋል። እንደዚሁም ደግሞ ሀገር ቤት ያለው እውነታ ምን ይመስላል፣ መሬት ላይ ያለው የሚለውን image ታገኙበታላችሁ ማለት ነው። ስለዚህም ከኢትዮጵያ ኑሮ ከባዱ ምንድን ነው ካልን በአንደኝነት እንግዲህ እኔ የማስቀምጠው ቤት ነው። በተለይ ደግሞ በአዲስ አበባ ቤት በጣም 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 እጥረት አለ። ምክንያቱም ደግሞ የሰው ቁጥር በጣም በከፍተኛ ሁኔታ እንግዲህ የጨመረበት ሁኔታ ነው ያለው። በተለይ በአዲስ አበባ እንደሚታወቀው እንግዲህ ሀገራችን ላይ አንዳንድ ቦታ የጸጥታ ችግር ሲኖር ሁሉም ወደ አዲስ አበባ ነው የሚመጣው። አዲስ አበባ በአሁኑ ሰዓት በከፍተኛ የሆነ የህዝብ ቁጥር ተጥለቅልቃለች ቢባል ምንም ማጋነን አይሆንም። በጣም ከፍተኛ የሆነ ቁጥር ያለው ህዝብ ነው የሚኖረው። ይህንን ለማረጋገጥ ደግሞ በቀላሉ ዝም ብላችሁ መገናኛ ወይም ደግሞ ሜክሲኮ ብቻ ሄዳችሁ ብታዩ ትደርሱበታላችሁ ማለት ነው። በጣም ከፍተኛ የሆነ የህዝብ ቁጥር ነው ያለው። በዚህ የተነሳ እንግዲህ የቤት ችግር አለ ወይም የቤት እጥረት አለ ማለት ነው። ስለዚህም ወደ ሀገር ቤት ስትመጡ የመጀመሪያው challenge ሊያጋጥማችሁ የሚችለው ቤት ካልሰራችሁ ወይም ካልገዛችሁ challenge እንደ challenge ወይም አስቸጋሪ ነገር ሊሆነው የሚችለው ቤት ነው። ነገር ግን ይህን ስንል ቤት የለኝምና ወደ ሀገር ቤት አልገባም ወይም አራዝማለሁ እያላችሁ እድሜያችሁን በስደት ጨርሱ ማለት አይደለም። የቤት አማራጮች እንግዲህ እንደ አቅም ጉዳይ በአዲስ አበባ ከ1,000 ብር ጀምሮ እስከ 50 ሺህ በሉት እንግዲህ እስከ አቅማችሁ ድረስ አለ የቤት ኪራይ ሁኔታ ማለት ነው። ምናልባት የ1,000 ብር ቤት አለ ወይ ብላችሁ ልትሉ ትችላላችሁ። እንግዲህ የ1,000 ብር ቤት ምን አይነት ቤት ሊሆን እንደሚችል ያው ባይምሯችሁ መገመት ትችላላችሁ። በጣም ጭቃ ቤት፣ እሱም በጣም ወደ ውስጥ የገቡ ሰፈሮች ላይ ምናምን እንደዚህ አይነት ዋጋ ቤት ሊገኝ ይችላል። ነገሩ ነው እንግዲህ ይሄን የምለው ምናልባት ቤተሰብ ላሌላቸው እንደዚሁም ደግሞ ወይ ደግሞ ቤተሰብ ጋር ማረፍ ለማይፈልጉ ደግሞ እንዲሁም ደግሞ እንግዲህ አዲስ አበባ ውስጥ በአሁኑ ሰዓት ቤት መስራት መግዛት በጣም ከባድ ነው። ያንን ሁሉ ጊዜ ደግሞ በስደት መቆየት አልፈልግም፣ ብፈልገውም እንኳን ያን ያህል ሞልቼ ልገዛበት የሚችል አቅም የለኝም ለሚሉ ያው እንደ ትልቅ ነገር እንዳታዩት ማለት ነው። አማራጭ አለ ለማለት ያለው። ስለዚህ የመጀመሪያው ኢትዮጵያ ውስጥ ከባዱ ነገር ምንድነው ካላችሁ ቤት ነው። በዚህ አጋጣሚ እንግዲህ ስራችሁ ጥሩ ገቢ ካላችሁና ቤት የማሰራት አቅም ካላችሁ፣ የመስራት አቅም ካላችሁ ቤት ብትሰሩ እንደዚሁም ደግሞ ብትገዙ አዲስ አበባ ላይ እጅግ በጣም አዋጪና እንደዚሁም ደግሞ ለራሳችሁም ተጠቃሚ ትሆናላችሁ። ወደ ሀገር ቤት ስትገቡም የምታርፉበት ይሆናል ማለት ነው። ሁለተኛው እንግዲህ ኢትዮጵያ ውስጥ ከኢትዮጵያ ኑሮ ከባዱ ምንድን ነው ካልን ኑሮ ነው። በአሁኑ ሰዓት እንግዲህ ኑሮ በጣም ቀላል ነው የሚባል አይደለም ካለው ገቢ አኳያ ነው። ይህን ሳነሳ እንግዲህ ከሌላ ዓለም በተለየ መልኩ እንግዲህ ሀገራችን እሳት ሆኖ አይደለም። ነገር ግን የገቢው መጠን እጅግ በጣም ትንሽ ነው። ለምሳሌ ብናነሳ በአሁኑ ሰዓት 5 ሊትር ዘይት ወደ 700 ብር አካባቢ ይሸጣል። ይህንን ምናልባት እንግዲህ ባላችሁበት ሀገር 5 ሊትር ስንት ይሸጣል ብላችሁ check ብታደርጉት ትንሽ ነው ልዩነት ሊኖረው የሚችለው። ያን ያህል የተጋነነ ነገር ኖሮ አይደለም። ነገር ግን የተጋነነ የሚያደርገው ምንድን ነው ከተባለ ሀገራችን ላይ ያለው ደሞዝ እጅግ በጣም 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 እየወረደ ነው። ስለዚህም ሰዎች ያንን ነገር afford ማድረግ አይችሉም፣ ገዝተው መጠቀም አይችሉም። ኑሮ እንግዲህ ከባድ ነው ማለት ነው። ምናልባት ኑሮ ብለን ስናነሳው የአስቤዛው ሁኔታ ሊሆን ይችላል። እንዳልኩት የዘይቱ ውድነት ሊሆን ይችላል። ኢትዮጵያ ውስጥ እንግዲህ እንደዚህ አይነት ችግሮች ሊኖሩ ይችላሉ። ይሄም የሆነበት ምክንያት እንግዲህ በዋናነት የገቢው ሁኔታ አናሳ ስለሆነ ነው። ይሁን እንጂ ኢትዮጵያ ውስጥ እንግዲህ ማንም ሳይበላ አያድርም ማለት ይቻላል። እንግዲህ እንደሚባለው ሁልጊዜ የሀብታምና የድሃ ልዩነት እንጀራው ሳይሆን እንጀራው ሁለቱም ጤፍ ሊበሉ ይችላሉ። ልዩነቱ እንግዲህ ወጡ ነው። ሀብታም ቀያይሮ ወይም ደግሞ በአንድ ጊዜ የተለያዩ አማራጮችን ሊጠቀም ይችላል። ድሃ ደግሞ ምናልባት ሽሮ ሊበላ ይችላል። ዞሮ ዞሮ ግን ሁሉም ሳይበላ አያድርም። ስለዚህ ኑሮ ከተፈራ ደግሞ ያው እንደ ሀገር ቤት ስትመጡ በዋናነት ጠንክራችሁ መስራት፣ እንደዚሁም ደግሞ ቀደም ብላችሁ አንዳንድ ነገሮችን ማዘጋጀት፣ ቢዝነስ ሊሆን ይችላል ማሰብ፣ እንደዚህ አይነት ነገሮችን ቀደም ብላችሁ ብታደርጉ ይህንን ለማሸነፍ ቀላል ነው ማለት ነው። ስለዚህ ኢትዮጵያ ውስጥ ከቤት ቀጥሎ ከባዱ ኑሮ life ኡ ነው። ያንን ያከበደው ደግሞ የገቢ ሁኔታ ነው። ስለዚህ የገቢ ሁኔታ አናሳ ከሆነ እናንተ ወደ ሀገር ቤት ስትመጡ የራሳችሁን ስራ የምትሰሩበትን አማራጭ ማሰብ ይኖርባችኋል ማለት ነው። ተቀጥራችሁ ብትሰሩ እንዳልኩት ኑሮን ለመግፋት ይከብዳችኋል ማለት ነው። በተወሰነ መልኩ አትኖሩም ማለት አይደለም። Of course የኢትዮጵያ ሕዝብ በሙሉ ከ110 ሚሊዮን በላይ ሕዝብ እንግዲህ በሰላም ደስተኛ ሆኖ እየኖረ ነው። ያንን ግን challenge ማሳለፍ ስለማትፈልጉ፣ ያንን የኑሮ ውድነት ማሸነፍ ስለሚገባችሁም እንግዲህ የመጀመሪያው ኑሮ እንደዚህ ከባድ ከሆነ ስለዚህ income ኣችሁ ላይ ወይም ገቢያችሁ ላይ መስራት ይጠበቅባችኋል ማለት ነው። እዚህ ያለው ተቀጥራችሁ የምትሰሩበት ሁኔታ አናሳ ስለሚሆን ምን ልስራ የሚለው ነገር ማሰቡ መፍትሄ ነው ማለት ነው ከመምጣታችሁ በፊት። ሌላው የትራንስፖርት ሁኔታ ነው። ሀገራችን እንግዲህ ስራ ለመስራት ሊሆን ይችላል፣ ከቤት ወጥቶ አንድ ቦታ ለመሄድ ከሚያስቸግሩ ሁኔታዎች ሌላው በተለይ በስራ ሰዓት መውጫና መግቢያ ሰዓት ላይ ከባዱ ምንድነው ከተባለ ትራንስፖርት ነው። ስለዚህ ትራንስፖርት ግን አማራጭ አለ፣ የተለያዩ አማራጮች አለ ወይ ከተባለ አለ። ለምሳሌ ከመንግስት ትራንስፖርት ወይም ይሄ ባስ ከሚባለው ወይም የአንበሳ ባስ ጀምሮ እስከ ራይድ የመሳሰሉት እንግዲህ በአሁኑ ሰዓት በርከት ያሉ የግል ድርጅቶች ታክሲዎችም ብዙ አማራጮች አሉ፣ ላዳም ጭምር ማለት ነው፣ በትራንስፖርት ለመጠቀም ማለት ነው። ከዛ ውጭ ግን ትራንስፖርት እንደ አንድ ችግር ሊታይ ይችላል። ሰዎች እንግዲህ ከቦታ ቦታ ለመንቀሳቀስ፣ ለመስራት፣ በተለይ ውጭ የለመዱ ሰዎች ወደ ሀገር ቤት ሲመጡ ከሚቸገሩበት ሁኔታ አንዱ ይሄ ነው። ነገር ግን አማራጭ አለ ወይ ከተባለ ከትንሽ ሳንቲም ጀምሮ እስከ ትልቅ የምትጠቀሙበት ሁኔታዎች አሉ ማለት ነው። ሌላው እንግዲህ ገቢና ቋሚ ስራ፣ ይሄ እንግዲህ ያስፈልጋል ማለት ነው። ገቢና ቋሚ ስራ በተለይ ሀገር ቤት ጠቅልላችሁ ለመምጣት ስታስቡ ሁልጊዜም ማሰብ ከሚገባችሁ አንደኛው ገቢዬ ምን መሆን አለበት፣ ምን መስራት አለብኝ፣ እንደዚሁም ይሄ ገቢያችሁ ደግሞ ቋሚ መሆን አለበት፣ sustainable የሆነ ማለት ነው። ሁልጊዜ የማትቸገሩበት። በእርግጥ ቢዝነስ ወይም ስራ ሁልጊዜ ወጥ ነው ማለት አይደለም። የራሱ የሆነ challenge ኦች ሊኖሩት ይችላሉ። ቢሆኑም ግን ወጥ የሆነ ገቢ የምታገኙበትን ነገር ቀደም ብላችሁ ማሰብ ይጠበቅባችኋል። ይሄንን ደግሞ ለማድረግ የእያንዳንዱ ሰው የግል ብቃት፣ ያንተ ያንቺ የግል ብቃት ወሳኝነት አለው። ለምን ቢባል እንግዲህ ይሄ የነገ ገቢያችሁን ወይም ደግሞ ቋሚ ስራ ሊሆን ይችላል፣ ወይም የነገ life ኣችሁን ለማስተካከል ከዛሬ ነው የሚጀምረው ማለት ነው። የገንዘብ አያያዛችሁ ላይ ሊሆን ይችላል። እንደዚሁም ደግሞ የስራ ፈጠራ ችሎታችሁ ላይ ሊሆን ይችላል፣ ችሎታችን ላይ ሊሆን ይችላል። ምክንያቱም ገንዘቡን save ስታደርጉት በዛ save ባደረጋችሁት ገንዘብ ምን መስራት አለብኝ፣ እንዴት ነው life ኤን የምቀይረው የሚለውን ማሰብ ይጠበቅባችኋል ማለት ነው። ጠቅልላችሁ ከመግባታችሁ በፊት ካላችሁበት ምናልባት አረብ ሀገር ሊሆን ይችላል፣ አውሮፓም ሊሆን ይችላል፣ አሜሪካም ሊሆን ይችላል ማለት ነው። ስለዚህ ገቢ እንደዚሁም ገቢያችሁ ቋሚ እንዲሆን ቀደም ብላችሁ መስራት ያለባችሁ አሁን ላይ ነው ማለት ነው። ምናልባት ቅድም እንዳልኩት የአጭርም የረዥም ጊዜ ፕላን ሊኖራችሁ ይችላል። የአጭርም ቢሆን ለምሳሌ አጭር ሲባል እንበልና ከ6 ወር እስከ አንድ ዓመት በጣም አጭር ጊዜ ነች ጠቅልሎ ለመግባት። ስለዚህ በዚህ ጊዜ ውስጥ ከሆነ ካሁኑ ማሰብ ይጠበቅባችኋል ማለት ነው። ያላችሁን ገንዘብ ካሁኑ save ማድረግ ይጠበቅባችኋል ማለት ነው። ስትመጡ ዝም ብላችሁ ልብስ የመሳሰሉትን ካርጎ ምናምን አድርጋችሁ ገንዘቡን ከጨረሳችሁት እዚህ ለመስራት ልትቸገሩ ስለምትችሉ ካሁኑ ማሰብ ይጠበቅባችኋል። የ long ከሆነም ወይም የረጅም ጊዜ እቅድም ከሆነ ደግሞ በተመሳሳይ መልኩ ምን መስራት አለብኝ የሚለውን አይምሯችሁ ላይ በተደጋጋሚ እንግዲህ ማሰብ፣ ከራሳችሁ ጋር ሊሄድ የሚችል ስራ መፍጠር የመሳሰሉት የእያንዳንዱ ሰው የግል ችሎታ የሚጠይቅ ስለሆነ በአራተኝነት ያስቀመጥኩት ገቢና ቋሚ ስራ ነው። ይሄ ደግሞ ለእያንዳንዳችን የሚተው የቤት ስራ ነው ማለት ነው። በመጨረሻ እንግዲህ እንደ ሁልጊዜውም እንደምላችሁ የአይምሮ ዝግጁነት ወይም psychological እንትን ያስፈልገናል። በተለይ በውጭ ሀገር የሚኖር ሰው ብዙ ነገሮችን ይለምዳል። በቀላል example እንግዲህ ከዚህ በፊት አንስቼላችኋለሁ። ዝም ብሎ እንኳን እንደ ተራ ነገር ብንመለከተው፣ ከሽንት ቤት አጠቃቀም እንኳን ብንመለከት በውጭ ያለውና ሀገር ቤት ስትመጡ ያለው ሁኔታ ትልቅ ልዩነት አለው። በተለይ ደግሞ ውጭ የኖረ ሰው እንግዲህ እንበልና ወደ ገጠሪቷ ኢትዮጵያ ብዙ መብራትም ሆነ እንደዚህ አይነት ነገሮች infrastructure ያልተሰራበት ቦታ ላይ ቢሄድ ያለው ሁኔታ እንግዲህ ምን አይነት ሁኔታ ውስጥ እንደሚሆን ዝም ብላችሁ መገመት ትችላላችሁ። ስለዚህ ለዛ ነገር የአእምሮ ዝግጁነት ያስፈልጋችኋል። የወጣችሁበትን ህይወት መርሳት የለባችሁም። ነገ ጠዋት ወደ አቧራው፣ ወደ ቻሌንጁ፣ ቅድም እንዳልኩት እንግዲህ በሰፊው ገንዘብ የለመደ ሰው ምናልባት ወደ መቆጠብ ሊሆን ይችላል። የመሳሰሉትን ነገሮች እንግዲህ የአእምሮ ዝግጁነት ያስፈልጋል ማለት ነው። በአጠቃላይ ግን ይህን ስል እንድትፈሩት ወይም እንትን እንድትሉት አይደለም። በጣም በሀገር ቤት ኑሮ በጣም በተሳካ ሁኔታ መኖር ይቻላል። በሙሉ ደስተኝነት ከቤተሰብ ጋር እንደዚሁም ከምትወዱት ማህበረሰብ በሀገራችሁ ሳትሳቀቁ በሰላም ስራችሁን ሰርታችሁ ልትገቡ የምትችሉበት፣ በጣም በጣም በደስተኝነት እንደዚሁም በጥሩ ገቢም ጭምር ልትኖሩበት የምትችሉበት ሁኔታዎች አሉ። በተለይ ከውጭ ለሚመጡ ደግሞ ይሄ በጣም በጣም የተመቻቸ ነው። ምክንያቱም ደግሞ አገር ቤት ከሚያገኙት የበለጠ ገንዘብ ያገኛሉ። ስለዚህ በዛ ገንዘብ ተጠቅመው ደግሞ ነገሮችን ወደ እድል መቀየር ይቻላል። እንዳልኩት ቤት መስራት ሊሆን ይችላል፣ የሚያሰራ ገንዘብ ካለ ማለት ነው። እንደዚሁም ደግሞ ስራ መፍጠር ሊሆን ይችላል። ውጭ ሀገር የምታዩቸው የተለያዩ የስራ አይነቶች አሉ። ምናልባት ሀገራችን ላይ በአሁኑ ሰዓት ያልተተገበሩ እድሎችን እነሱን ይዞ መጥቶ እዚህ practice በማድረግ አገር ቤት እንግዲህ እነዛን ስራዎችን ወደዚህ በማምጣት በመስራት የራሳችሁን እንደዚሁም የቤተሰባችሁንም ህይወት የምትቀይሩበት እድሎች አሉ። በአጠቃላይ ግን ሀገር ቤት እንግዲህ ገብቶ ጥሩ ገቢ እያገኙ እንደዚሁም በሰላም መኖር ይቻላል ወይ ደስተኛ ሆኖ ከተባለ አዎ ይቻላል። በሀገር ቤት እንዳልኳችሁ የአእምሮ ዝግጁነት ያስፈልጋል። ቅድም ከላይ እንደጠቀስኳቸው እንግዲህ ያሉ challenge ኦች አሉ። የቤት ሁኔታ challenge ነው። እንደዚሁም የኑሮ ሁኔታ challenge ነው። የቤት ሁኔታ እንግዲህ challenge ኡን የምትቀርፉት ገቢያችሁ ጥሩ ከሆነ ቤት በመስራት ወይም በመግዛት ነው። ያም አይሆን ከሆነ ደግሞ እንዳልኳችሁ በአቅማችሁ ተከራይታችሁ መኖር ትችላላችሁ። የኑሮ ሁኔታውን ደግሞ ለማሸነፍ እዚህ ሀገር የኑሮ ሁኔታ ከሌላው ዓለም በተለየ መልኩ እንግዲህ ምግቡ ምኑ ሰማይ ሆኖ ሳይሆን የ income ኡ ሁኔታ ወይም የገቢ ሁኔታ በጣም አናሳ ስለሆነ ካለው ኑሮ ጋር አብሮ ስለማይሄድ ያ ነው ትልቁ ችግር። ስለዚህ እናንተ ደግሞ መታችሁ ካሁን በኋላ ተቀጥራችሁ ከመስራት ይልቅ ምን ልስራ ብላችሁ አስባችሁ በራሳችሁ መንገድ ስራ የምትፈጥሩ ከሆነ ኑሮን መሸወድ ትችላላችሁ ማለት ነው። ስለዚህም ኑሮን በመፍራት በስደት ህይወታችሁን ዝም ብላችሁ ያለ እቅድ ያለ ፕላን አትምሩ። ሀገር ቤት ሰርቶ መቀየር ይቻላል ወይ ካላችሁ አዎ ሰርቶ መቀየር ይቻላል ነው መደምደሚያው። ስለዚህ ውድ የትምህርት ቤተሰቦች እንደተለመደው ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደተለመደው ይሄ መረጃ ለሌሎች እንዲደርስ ደግሞ like፣ share ማድረጋችሁን አትርሱ። አመሰግናለሁ።